ለምን አናግራታለሁ? ለምን አተይኝም? ለምን አትረሽኝም? ርቄሽም ሄጄ አልተለይም።
አዎ ልክ ነበርሽ ውዴ።
እንዴት ነሽ ደህና ነሽ ለሚለኝ ነገያ የወዳጅ ጥያቄ እንጃልኝ ዘንድሮ እስኪ አንዴ
ስለታመመች አንቺ ከእስልምና ወጥተሻል፣ አንቺ ሙስሊም አይደለሽም፣ አንቺ ከፍረሻል፣ አንቺ ከእስልምና ከወጣሽ ቆይተሻል፣ አሽቀባጭ ነሽ፣ የኦርቶዶክስ
ቀን እንዴት አይጨልም ጉም አይሆን ደመና።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ለማታውቁኝ ሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ አመሰግናለሁ፣ ከልብ አመሰግናለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ እንግዲህ ሰሞኑን በተፈጠረው ችግር፣ መከራ፣ ስቃይ አንዳንድ ሰዎች ያልሆነ ያልሆነ ነገር ይላሉ። አንዳንዶች ደግሞ እንደ ሰውኛ የሚያስበው የኛ ህመም የገባቸው ህመማቸው የኛ ህመም ህመማቸው የሆነ ሰዎች አሉና እነሱን ሳላመሰግን ማለፍ አልፈልግም። ምክንያቱም አንድ ሰው መልካም ሲያደርግ ታመሰግኑታላችሁ፣ የሆነ ስህተት ከሰራ ደግሞ ስህተቱን ትነግሩታላችሁ ማለት ነውና እውነት ለመናገር እኔ ቃል የለኝም። በመጀመሪያ ደረጃ እስኪ ቪዲዮ ላሰማችሁ። በጣም ነው የገረመኝ፣ በጣም ነው ልቤንም የነካው ማለት ነውና።
ልክ ነበርኩ። እንዴት ነሽ ደህና ነሽ ለሚለኝ ነገያ የወዳጅ ጥያቄ እንጃልኝ ዘንድሮ እስኪ አንዴ ጠብቀኝ እንደምን እንደሆንኩ ልናገር ጠይቄ። በእርግጥም አሞኛል፣ በእርግጥም አሞኛል፣ ደህናም አይደለሁኝ። ነጠላን አጣፍቶ የወጣ ምእምናን መሞቱን ሰማሁኝ። ልክ እንደ አያቶቹ ሰማዕታት ሆነ ባንዲራ በሚል ቃል እንደወጣ ቀረ። በሀገሩ ባንዲራ በሀገሩ ታቦት ልክ በበዓሉ በደስታው ቀን መሞት።
በደስታው ቀን በጣም
ይሁን መልካም ረፍት ለወዳጅ ለዘመድ መጽናናትን ስመኝ እንዳንድ ሀገር ወዳድ እንዳንድ ኢትዮጵያዊት እኔንም አመመኝ። ደግሞ ልክ ነበርኩ። ቤተ ክርስቲያኗ የሀገር ኩራት ነች። ጦቢያን አስተዋውቃ የገቢ ምንጭ ነች። አዎ
ገጥሟን ሰምተናል። እውነት ለመናገር ልብ የሚነካ ልብን ስርጥ አድርጎ የሚገባ ግጥም ነው የገጠመችው። በጣም ትክክል ናት። እውነቷን ነው። የሰው ልጅ በደስታው ጊዜ ሞትን ቀምሷል። በሚደሰቱበት ቀን እነሱ ላይመለሱ ሞተዋል፣ ሄደዋል። ነፍሳቸውን በአጸደ ገነት ያኑር። እውነት ነው። ቤተ ክርስቲያናችን እንደዚህ ስትሆን ማየት ለእኛም ያማል። አያችሁ፣ እንደ ሰውኛ ስታስቡት እንደዚህ ነው። የኛ ህመም የሚያማቸው ልጆችም አሉ፣ ግን የኛ ህመም ደግሞ የሚያስደስታቸው ሰዎችም አሉ። በሚገርም ሁኔታ ማለት ነው። ማለት እኔ እንጃ የሁላችንም አመለካከት እንደየመልካችን የተለያየ ነው። አዎ የተለያየ ነው። ነገር ግን የሰው ስቃይ ግን ለሰው ልጅ ያስደስተዋል እንዴ? እስኪ እውነት ያስደስተዋል? እኔ ያ ሰው ሲያለቅስ እኔ ውስጤ ምን አይነት ደስታ ነው ሊፈጥርልኝ የሚችለውና በጣም ከባድ ነው። በዚህ ግጥም የተነሳ ወይም ደግሞ ከዚህም በፊት ሌላ ቪዲዮ ሰርታ ነበርና አዚቲ ትባላለች፣ ታውቋታላችሁ ብዙዎቻችሁ። ብዙ አይነት ነገር እየተባለች በቃ አንቺ ከእስልምና ወጥተሻል፣ አንቺ ሙስሊምን አትወክይም፣ አንቺ እስላም አይደለሽም፣ ከዚህ በኋላ ከፍረሻል፣ በጣም ብዙ ብዙ ነገር ተብላለች እች ልጅ፣ በጣም ብዙ ብዙ ነገር ማለት ነው። ነገር ግን እሷ ያደገችበትን በደንብ አድርጋ ስለምታውቀው ቆይ እስልምና በሁላችንም አካባቢ አለ እኮ እንዴ፣ በሁላችንም አካባቢ አለ። እንዴት ነው በእምነት የሚጣላ ሰው የለም አሁን ኢትዮጵያ ውስጥ። በእርግጥ በእምነት የሚጣላ ሚዲያ ላይ ነው በብዛት ያለው በእምነት የሚጣላ እንጂ ኢትዮጵያ ያለ ሰው ተከባብሮ ነው የሚኖረው አሁን ድረስ ማለት ነው። እና ይቺ ልጅ እኔ ስህተቷ ምንም አልታየኝም። እንደ ሰውኛ ስታስቡት አዎ የሰው ህመም ሊያማችሁ ይገባል። እንደ ሰውኛ ካሰባችሁት ማለት ነው። የሰው ልጅ ሲሰቃይ ማየት ለሌላው ደስታ ይሆናል ማለት አልችልም። እውነት ለመናገር እኔ የፈለገ ጠላቴ ቢሆን ያ ሰው ሲያለቅስ ሲያነባባይ እኔ ውስጤ ይረበሻል። ምክንያቱም ሰዎች ናቸው። ሰዎች ከሆናችሁ ታዝናላችሁ፣ ልባችሁ ይሰበራልና አዚቲ የተናገረችው የሚያሰድባት ወይም ደግሞ ከእምነቷ የሚያፈናቅላት ከእምነቷ የሚያስወጣት ነገር አላለችም። ወጥታ አልተሳደበችም። ምን አላለች? ህመማችሁ ያመኛል፣ እኔም ኢትዮጵያዊ ነኝ፣ ህመማችሁ ያመኛል ነው ያለችው። እና እውነቷን እኮ ነው። እንዴት ነው ህመማችን ላያማት የሚችለው? ሀዘናችን የሚያስደስታቸው ሰዎች አሉ። እኔ በጣም ስለገረመኝ ነው፣ እውነት ለመናገር ስለገረመኝ ነው። ያው ካመጣሁት አንጻር ላውራው ብዬ ነው እንጂ ማውራትም አልፈልግም ነበረ። ነገር ግን የእናንተ እምነታችሁ ለሁላችሁም ሳይሆን ለአንዳንድ ሙስሊሞች፣ ለሁላችሁም አይደለም። እምነታችሁ እንዲከበር ከፈለጋችሁ የሰውንም እምነት አክብሩ።
እናንተ የሰውን እምነት ስታከብሩ የእናንተ እምነት ይከበርላችኋል። ስለዚህ የሰውን እምነት እያንቋሸሻችሁ የሰውን እምነት እየተሳደባችሁ ግን የእናንተ እምነት እንዲከበር አትጠብቁ። ምክንያቱም መከበር በከንፈር የሚባል ነገር ስላለ ማለት ነው። ስለዚህ ውዶችዬ መከባበሩ ይሻላል እንጂ መሰዳደቡ መዘላለፉ ጥሩ ነው ብዬ አላስብም። አይደለ? አንድ ሰው የፈለገውን ማምለክ የፈለገውን መከተል ይችላል። ለምን በድንጋይ አያመልክም? እሱ ከተመቸው የፈለገውን ነገር ለምን አያመልክም? እውነት የፈለገውን ማምለክ ይችላል፣ መብቱ ነው። እንዴ ግዴታ እኮ የለም። አንድ ሰው የፈለገውን ነገር ማምለክ ይችላል፣ መብቱ እስከሆነ ድረስ ማለት ነው። ስለዚህ ይሁን እላፊ ያልሆነ ነገር መነጋገሩ አስፈላጊ ነው ብዬ አላስብም። ብዙ ብዙ ነገር የሚሉ ልጆች አሉ። እዚያ ቪዲዮ አለማውጣቴን አትዩ። በጣም ነው የማያቸው መከተላቸው እና ጥሩ አይደለም። እያሰበም ቢሆን የተሻለ ነው ብዬ አስባለሁ። እና አዚቲ በዚህ አጋጣሚ እናመሰግናለን። ቲክቶክ ነው ማውቃት የነበረው፣ ወደ ዩቱብ መንደር መታለሽ። ስለዚህ ዩቱቧን subscribe እያደረጋችሁ አበረታቷት። ምንም አይነት ጥፋት የለባትም። እናመሰግናለን እህቴ፣ እህታችን እናመሰግናለን። እስኪ ወደ
ይኸው ሳውዲ አረቢያ ውስጥ እንዲህ እየተቸገርን ነው። በብርድ ሰዓት፣ በብርድ ጊዜ፣ ይሄ ወቅት የብርድ ጊዜ ነው። በጣም ችግር ነው። በጣም ይበርዳል። አረ ድምጽ ሁኑ እንደ አረ ይሄ በኢትዮጵያ በመሆናችን ብቻ እንዲህ እየተቸገርን ነው። ይኸው ይሄ የምታዩት ዙባላ ወይስ በረዲያ ወይስ ቆሻሻ ወይስ ከሰል አይደለም፣ የሰው ልጅ ነው። ብርድ ልብስ አጥቶ ይኸው ኪስ ነው የሚለብሰው፣ ፔስታል ማለት ነው። ይሄን ይመስላል እንግዲህ። በጣም ይከብዳል። በጣም ብርዱ በጣም ከብዷል። ድሮ በምግብ እና በረሃብ ነው የምንቃጠለው የምንራበው። አሁን ብርድ መጣብን፣ በብርድም እየተቸገርን ነው።
ውዶችዬ እንግዲህ እንደተመለከታችሁት ነው። በጣም ነው የሚያሳዝነው፣ ልብ ይሰብራል። ግን ድምጽ እንሆናለን። እንደዚህ አይነት ነገር የሚያይ ሰው የለም። እንደዚህ አይነት ነገር share የሚያደርግ ሰው የለም። አሉባልታ ሲሆን ነው እኛ ጎበዝ ሆነን share ም አድርገን ተቀባብለንም ቢሆን ያን ሰው ለማሳጣት ወይም ደግሞ ያን ሰው ለመውገር የምንሯሯጠው መጥፎ ነገር ሲሆን እንጂ የድረስልኝ ጥሪ ሲሆን ማንም ሰው ዞር ብሎ አያይም። እውነት ለመናገር ማለት ነው። በጣም ልብ ይነካል፣ ልብ ይሰብራል። እኔ እግዚአብሔርን ነው የምላችሁ፣ ብርዱን ልነግራችሁ አልችልም። እኔ እንደዚህ ለብሼ አሁን እንደዚህ እንደውም normal የሆነ ቀለል ያለ ልብስ ነው የለበስኩት። እንደዚህ ለብሼ እንኳን በጣም ነው የሚበርደኝ። ምክንያቱም አሁን ከካሜራ ስወጣ የምለብሰው ጃኬት ልነግራችሁ አልችልም። እንደዛ ለብሼ ግን ይበርዳል። ምክንያቱም አሁን ዋናው በጣም ብርድ ብርድ ነው ከምላችሁ በላይ ብርድ ነው። አሁን በጣም ብርድ ማለት ነውና እኔ ምን ማለት እንዳለብኝ አላውቅም። ለማን ድረስላቸው የእውነት ቃል የለኝም። ምን ማለት እንዳለብኝ፣ ለማን እንደምንጮህ፣ እንዴት እንደምንጮህ እኔ ራሱ ግራ ገባኝ። አሁንማ እውነት በጣም ነው የሚያሳዝነው። እንደምታዩት ፌስታል ነው ለብሰው ያሉት። እንኳን ፌስታል ፌስታል በራሱ ሰዓት ያው ፀሐይ ሲሆንም ይቀልጣል፣ ቅዝቃዜም ሲሆን ደግሞ ብርድ ይስባል በራሱ ራሱ ማለት ነው ይስባል እና በሰውነታቸው ላይ ልጥፍ ስለሚል ሌላ በሽታ ነው የሚያመጣው። ግን በጣም ነው የሚያሳዝነው። ቆይ ምን እናድርግ፣ ምን ብናደርግ ለውጥ እናመጣለን ብላችሁ ታስባላችሁ? እረ መድኃኔዓለም እሱ ይድረስላቸው። እኔ እውነት ቃል የለኝም፣ ምን ማለት እንዳለብኝ እንኳን አላውቅም። ይሁን ዝብርቅርቅ ያለ ነገር ነው ያለው። ምክንያቱም በየቦታው ህመም፣ በየቦታው ችግር ነው እየሰማን ያለ ነው። ሀገራችንም ላይ ያለው ነገር እንደዛ ነው። አሁን ሀገራችንም ላይ ያለው ነገር እንደዛ ሆኖ አሁን ደግሞ ሳውዲ አረቢያ ያለው ነገር እንደዚህ ሲሆን እኔ እኮ ለየትኛው መንግስት፣ ለማንኛው መንግስት ነው የምንጮኸው? ለየትኛው መንግስት? ሲጀመር መንግስት ቢኖር ሀገራችን ላይ ያለውን ነገር አልተከበረ በአሁኑ ሰዓት። እና ብቻ ሁላችሁም በምችሉት አቅም ድምጽ ለመሆን ሞክሩ። ተሰማንም አልተሰማንም በእርግጥ ከታችኛው መንግስት የላይኛው መንግስት ይበልጣል። እግዚአብሔር አምላክ በሰላም ለሀገራችሁ ያብቃችሁ። እውነት ጸሎታችሁን ይስማው። እኔ ሌላ ምንም ምለው ነገር የለምና ከቻላችሁ እስኪ share አድርጉት።
አናግራታለሁ። ለምን አተይኝም? ለምን አትረሽኝም? ርቄሽም ሄጄ አልተለየሽኝም። ምንድን ነው ሚስጥርሽ ከኔ ያልተለየሽው? ትላንትናም ዛሬ ከኔ ተጣበቅሽው፣ ከስጋ ከደሜ ከአጥንቴ የገባሽው እኮ ለምን ለምን አተይኝም? እህትና ወንድም እንዳሸን አፍልተሽ አንዱን ታቅፈሻል ሌሎቹን በትነሽ። እናቴ ምን ነካሽ? ደከመሽ? አረጀሽ? አይቼሽም አላቅ የእንጀራ እናት ሆነሽ ወይስ ቡዳ በላሽ ለሁሉ በር ከፍተሽ? የ9 ወር ቤቴ እንዲህ ከቆሸሸ ከአካልሽ ከሸሸ እግዚኦ ማረነ ማረነ ክርስቶስ። መቼ ትውልድ ብቻ ዓለም ተበላሸ። አንቺ እኮ
ማረነ ክርስቶስ። አዎ ማረነ ክርስቶስ ነው። እውነት ለመናገር ልብ የሚነካ ግጥም ነው። በጣም ያስለቀሰው፣ ብዙ ሰውን ያስለቀሰው ግጥም ነው። ውዶችዬ ይህን ያክል ካልኳችሁ እንግዲህ ይበቃኛል። ልውጣ። ሁላችሁም share አድርጉት። አመሰግናለሁ። ሰላም ያዘነኝ።